ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት የምንመለከተው እንግዲህ የዚህ የዘንድሮን የክረምቱን የዝውውር መስኮት የሊቨርፑልን እንቅስቃሴ ይሆናል። በአጠቃላይ ሊቨርፑሎች ያመጧቸውን ተጫዋቾች እንደዚሁም የሸጧቸውን ተጫዋቾች ምን አይነት እንቅስቃሴ አደረጉስ፣ በቀጣይስ የትኛው ቦታ መጠናከር አለበት የሚለውን ነገር የምንመለከት ይሆናል። እናንተስ እስካሁን ድረስ ባለው እንቅስቃሴ የሊቨርፑልን የዝውውር መስኮት ከ10 ስንት ትሰጡታላችሁ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ዛሬው ፕሮግራማችን የምንገባ ይሆናል። እንደሚታወቀው እንግዲህ ሊቨርፑል አሰልጣኝ አርኔ ስሎትን ከቀጠረ በኋላ ያደረገው የዝውውር መስኮት መጀመሪያ አካባቢ እንግዲህ በጣም ቀዝቃዛ ነው የነበረው። ልክ እንደመጡ እንግዲህ ኬዛንና ማማርዳሽቪሊን ነበር ያስፈረሙት። ነገር ግን ማማርዳሽቪሊ በዛው በቫሌንሻ እንዲቆይ ተደርጓል። ከዛ ኬዛ በመምጣት እንግዲህ አንድ አመት ማሳለፍ ችሏል። በዚህ አንድ አመት ውስጥ እንግዲህ ምንም አይነት የዝውውር ሂደትን አላደረጉም ነበር ከነዚህ ከሁለት ተጫዋቾች በስተቀር። በዚህ በዘንድሮ የዝውውር መስኮት እንግዲህ በጣም የተለያዩ እንቅስቃሴዎችን፣ ፈጣን የሚባሉ እንቅስቃሴዎችን፣ አስገራሚ የሚባሉ የዝውውር ሂደቶችን እንግዲህ እየፈጸሙ ነው የሚገኙት። ያመጧቸውን ተጫዋቾች ስንመለከት እንግዲህ በየሊጋቸው ምርጥ የሚባሉ ተጫዋቾች ናቸው። ፍሎሪን ቪርትስ በቡንደስሊጋው ለተከታታይ 2 ዓመት ምርጥ ተጫዋች ተብሎ የተመረጠ ነው። እንደዚሁም ፍሪምፖንግም በዓለማችን ላይ ካሉ የቀኝ fullback ምርጥ ከሚባሉ የቀኝ fullback ተጫዋቾች መካከልም እንግዲህ አንደኛው ነው። ሚሎስ ኬርኬዝም በፕሪሚየር ሊጉ ምርጥ ወጣት የግራ ክንፍ ተከላካይ ተጫዋች ተብሎ የተመረጠም ተጫዋች ነው። እንደዚሁም ደግሞ ፔሲች በሀገሩ ሊግ በጣም ወጣት ከተባሉ ምርጥ ግብ ጠባቂዎች መካከል አንደኛው ነው። እንደዚሁም ለ Golden Boy ም award ራሱ ከታጩ ተጫዋቾች መካከል አንደኛው እሱ ነው። እንደዚሁም ትናንትናና ከትናንትና ወዲያ በወጡት መረጃዎች መሰረት ሊቨርፑሎች ኤኪቲኬን ለማስፈረም መስማማታቸው ተዘግቧል። በዛሬው ዕለትም እንግዲህ የሕክምና ምርመራ ያደርጋል ተብሎ ነው የሚጠበቀውና የሊቨርፑል ተጫዋች መሆኑ ተረጋግጧል። በተጨማሪም እንግዲህ ውድማን ለሶስተኛ ግብ ጠባቂነት ወደ ሊቨርፑል የተዘዋወረ ተጫዋች ነውና እነዚህን ስንመለከታቸው እንግዲህ በጣም የሚያስደንቁ ናቸው። በተለይ ፍሎሪን ቪርስን እንግዲህ መጀመሪያ ላይ አሁን ለምሳሌ የዛሬ ዓመት ከ3 ወር በፊት ራሱ ይህንን ተጫዋች እናስፈርመዋለን ብንል ማንም የሚያምነን የለም። ራሳችን ራሱ እነ ማይክል ኤድዋርድስ ይህን ተጫዋች በቀጣይ እናስፈርመዋለን ቢሉን ራሱ የምናምነው ነገር አይደለም። ምክንያቱም እንግዲህ ጀርመናዊ ወጣት ድንቅ ተጫዋች ነውና ብዙ ጊዜ እንደዚህ አይነት ተጫዋቾች ደግሞ በዛው በባየር ሙኒክ የሚቀሩ ናቸው። ከዚህ በፊትም የተለያዩ ተጫዋቾችን ተመልክተናል። ምርጥ የሚባሉ ጀርመን ያፈራቻቸው ተጫዋቾች ወደ ባየር ሙኒክ ሲገቡን የተመለከትነው። ከዛ በተጨማሪ ማንቸስተር ሲቲም ይህን ተጫዋች ለማስፈረም ፍላጎት ነበረው። እንደዚሁም ማድሪዶችም ይህን ተጫዋች ለማስፈረም ፍላጎት አላቸው ሲባል ነበርና ከእነዚህ ጋር ተፎካክረን ወደ ክለባችን ይመጣል የሚለውን ነገር ማመን እንግዲህ ከባድ ነው የነበረው። ነገር ግን እነ ማይክል ኤድዋርድስና ሪቻርድ እንግዲህ ከፍተኛ ጥረት አድርገው ልጁ ወደ ሊቨርፑል ሊመጣ ችሏል ማለት ነውና ሂሳቡን ስንመለከተው ራሱ 116 ሚሊዮን ፓውንድ ነው የፈጀባቸው add-ons ኦቹ ሲጨመሩ የፕሪሚየር ሊጉ ከፍተኛ ወጪ የወጣበት ተጫዋች ነው የሚሆነው እስካሁን ድረስ ባለው። ምናልባት በቀጣይ እንግዲህ ሊሰበር የሚችልበት chance አለ። በተለይ ደግሞ ሊቨርፑሎች አሌክሳንደር ኢሳቅን የሚያገኙ ከሆነ ማለት ነው። ወይም ደግሞ ሌሎች ክለቦችም እንግዲህ እንደዚሁ በጣም ምርጥ የሚባሉ ተጫዋቾች የሚያመጡ ከሆነ የሪከርድ መሰበሩ አይቀርም። እስካሁን ድረስ ባለው ግን ሙሉ add-ons ኦቹ ሲጨመሩ ሪከርድ ነው የሚሆነው። ሚሎስ ኬርኬዝን በ40 ሚሊዮን ፓውንድ፣ ይህም ራሱ ለሊቨርፑል fullback ኦችን ያመጡበትን ሂሳብ ስንመለከተው ውዱ ፈራሚ ነው የሚሆነው። አሁን ላይ ያሉትን ተጫዋቾች ራሱ ብንመለከተው ሲሚካስ በ12 በ13 ሚሊዮን ፓውንድ ነው የመጣው። እንደዚሁም ሮበርትሰን በ8 ሚሊዮን ፓውንድ አካባቢ ነው የመጣውና የሁለቱ ተደምሮ ራሱ የሚሎስ ኬርኬዝ በጣም ከፍተኛ ሂሳብ ነው። ፍሪምፖንግን ከተመለከትነው 29.5 ሚሊዮን ፓውንድ ነው የወጣበት። ይህ የውል ማፍረሻ ስለነበር ያን ያህል እዚህ ላይ መከራከር የምንችልበት ነገር አይደለም። ኢኬቴክን ከተመለከትነው ራሱ 78 ሚሊዮን ፓውንድ ድረስ ነው የሚወጣበት add-ons ኦቹ ሲጨመሩ። ይህ ራሱ በጣም ውድ የሚባል ተጫዋች ነው። ገና 23 ዓመቱ ነው። በቡንደስሊጋው መጫወት ከጀመረም ገና 2 ዓመቱ ነውና ይህንን ስንመለከተው በጣም ውድ ነው የሚያስብል ነው። ነገር ግን ደግሞ ከዚህ የበለጠም እንግዲህ መሻሻል የሚችል ተጫዋች ነው። ለወደፊቱ ምርጥ ተጫዋች መሆን የሚችል ነው ተብሎ ተስፋ ተጥሎበት ነው እንግዲህ ይህን ያህል ሂሳብ የተቀመጠበትና የፔሲች ስንመለከተው ደግሞ 1.5 ሚሊዮን ፓውንድ ብቻ ነው የመጣበት። ውድማን በነፃ ነው ሊቨርፑልን የተቀላቀለው። አጠቃላይ ስንመለከተው እንግዲህ ለእነዚህ ስድስት ተጫዋቾች ሊቨርፑሎች 265 ሚሊዮን ፓውንድ ድረስ ማውጣት ችሏል። ይህ ሁላ እንግዲህ add-ons ኦቹ ሲጨመርና ሊቨርፑሎች እንግዲህ እንደዚህ አይነት ገንዘብ በአንድ የዝውውር መስኮት ሲያወጡ ይህ ለመጀመሪያ ጊዜ ነው። ምናልባትም ከዚህ በፊት እንግዲህ ስንመለከት ይህን ያህል ወጪ የሚወጣው ወይ በሁለት ወይ በሶስት የዝውውር መስኮት ነው። እንደዚሁም ሊቨርፑሎች እንግዲህ ከዚህ በፊት በአሰልጣኝ የርገን ክሎፕ ስር ራሱ አንዳንድ ጊዜ ምንም አይነት ተጫዋች ሳናስፈርም ወደ ቀጣዩ season የገባንበት ጊዜ አለ። አሁን ለምሳሌ 2019/20 ላይ የፕሪሚየር ሊጉን ዋንጫ ካነሳም በኋላ ያለው የዝውውር መስኮት ላይ።
ላይ ምንም አይነት ተጫዋች አላስፈረምንም። ቀጥታ ወደ ቀጣዩ በ season ነበር የገባነው። ያ ደግሞ ምን ያህል እንደጎዳን ተመልክተናል። እና አሁን ላይ እንግዲህ ያንን ስህተት ላለመድገም ነው የሚመስለው። ምክንያቱም እንግዲህ ባለፈው season የፕሪሚየር ሊጉን ዋንጫ ማንሳት ችለናል። አሁን ላይ እንግዲህ በጣም ከፍተኛ የዝውውር ወጪ እየወጣ ነው የሚገኘው። ከዚህ በኋላም እንግዲህ ቢያንስ ቢያንስ ከ100 ሚሊዮን ፓውንድ በላይ ይወጣል ተብሎ ነው የሚጠበቀው። እና ይህን ሁላ ስንሸጥ ደግሞ ማለት ነው ከሊቨርፑል የወጡም ተጫዋቾች አሉ። ለምሳሌ አሁን እነ ኳንዛ በ34 ሚሊዮን ፓውንድ፣ ኬለኸር በ18 ሚሊዮን ፓውንድ፣ አርኖልድ በ8.5 ሚሊዮን ፓውንድ እንደዚሁም ደግሞ ፊሊፕስ በ3 ሚሊዮን ፓውንድ ሊቨርፑልን የለቀቁ ተጫዋቾች ናቸው። በአጠቃላይ ሊቨርፑሎች ከዚህ እንግዲህ 63.5 ሚሊዮን ፓውንድ ማግኘት ችለዋል። አራቱንም ተጫዋቾች ስንመለከታቸው እንግዲህ የአካዳሚ ተጫዋች የነበሩ ናቸው። ከሊቨርፑል አካዳሚ አድገው ነው ወደ ዋናው team ገብተው አሁን ላይ ለመሸጥ የበቁትና ንጹህ ትርፍ ነው የሚሆንለት ለሊቨርፑል ይህ 63.5 ሚሊዮን ፓውንድ እና ለዝውውር መስኮት እንግዲህ ከፍተኛ አስተዋጽኦ ያደርጋል ተብሎ ነው የሚጠበቀው። በተለይ ደግሞ ከኳንዛ 34 ሚሊዮን ፓውንድ ማግኘት ማለት በጣም ትልቅ ትርፍ ነው። እንደዚሁም የአርኖልድን ጉዳይ ከተመለከትነው ራሱ ኮንትራቱ ሊጠናቀቅ አንድ ወር ብቻ ሲቀረው ነው እንግዲህ ይህ ሁላ ተከፍሎበት ወደ ሪያል ማድሪድ የሄደውና ከሊቨርፑል አንጻር ስንመለከተው ከአንድ ወር በኋላ በነጻ ለሚወጣ ተጫዋች 8.5 ሚሊዮን ፓውንድ ማግኘት ማለት በጣም ትልቅ ትርፍ ነው። ይህም ራሱ ፊሊፕስም በሊቨርፑል ቤት ያን ያህል የመጫወቻ እድል ያገኘ ተጫዋች አይደለም። በውሰት ውል በጣም ብዙ ቦታዎችን ሲሽከረከር የነበረ ነው። ለሱም 3 ሚሊዮን ፓውንድ ያን ያህል ኪሳራ የምንለው አይደለም። ኬለኸር ምናልባት ከዚህ የበለጠ ሂሳብ ልናገኝ የምንችልበት chance ነበረ። ነገር ግን የዛ ሰሞን እንግዲህ ሊቨርፑሎች ከባየር ሌቨርኩሰን ፍሎሪን ቪርትስን ለማስፈረም እንግዲህ ጥረት እያደረጉ የነበረበት ሰዓት ነውና የዛ ሰሞን እንግዲህ አንዳንድ ሲወሩ ነው የነበረው። ይህም ምንድን ነው? ሊቨርፑሎች ፍሎሪን ቪርስን ለማግኘት ሲሉ ለባየር ሌቨርኩሰን ከብሬንትፎርድ በረኛ ለማግኘት የሚያደርጉትን ሂደት ቀላል እንዲያደርጉላቸው ሊቨርፑሎች ለብሬንትፎርድ በቀላል ሂሳብ ኬለኸርን ሸጠዋል ሲባል ነበርና 18 ሚሊዮን ፓውንድ አነስ ያለ ሂሳብ ነው። በተለይ ደግሞ ራሱን ላስመሰከረ፣ ምርጥ ግብ ጠባቂ መሆኑን ላሳየ በረኛ እንግዲህ ይሄ ያንሳል። በተለይ አሁን ላይ እንግዲህ በረኞች የሚሄዱበትን ሂሳብ ስንመለከተው እንደውም በቅርቡ አንድ ያነበብኩት ዜና ነበር። ገና ወጣት በረኛ ነውና አንድ የፕሪሚየር ሊግ ክለብ ለመቀላቀል እንግዲህ እስከ 35 ሚሊዮን ፓውንድ ሊወጣበት እንደሆነ የሚዘግብ አንድ መረጃ አይቼ ነበርና እንደዚህ አይነት ሂሳብ በሚወጣበት ጊዜ እንግዲህ ለኬለር 18 ሚሊዮን ፓውንድ መክፈላቸው ለብሬንትፎርድ ጥሩ የሚባል ዝውውር ሂደትን አድርጓል ብዬ ነው የማስበው። ለሊቨርፑል ግን ከዚህ የተሻለ ሂሳብ ማግኘት እንችል ነበረ። በእርግጥ ሊቨርፑሎች እንግዲህ ይህን ለመሸጥ ያሰቡት ማማርዳሽቪሊን ማስፈረማቸውን ተከትሎ ነው። እንደሚታወቀው እንግዲህ ባለፈው የክረምት የዝውውር መስኮት በ29.5 ሚሊዮን ፓውንድ ነበር ማማርዳሽቪሊን ማስፈረም የቻሉትና ከአንድ ዓመት ቆይታ በኋላ በውሰት ከቫሌንሺያ ላይ ከመቆየ በኋላ እንግዲህ ወደ ሊቨርፑል መቀላቀል ችሏልና እሱም ስለመጣ ሊሆን ይችላል ተጣድፈው እየሸጡት እንጂ ከዚህ የበለጠ ሂሳብ ማግኘት ይችሉ ነበርና በአጠቃላይ ያወጡትን ሂሳብና ያስገቡትን ገቢ ስንመለከተው እንግዲህ ያወጡት 265 ሚሊዮን ፓውንድ ነው፣ የሸጡት ደግሞ 63.5 ሚሊዮን ፓውንድ ነውና ከወጪ ቀሪ 201.5 ሚሊዮን ፓውንድ በዚህ የዝውውር መስኮት አውጥተዋል። ነገር ግን ይህን ያህል ገንዘብ አውጥተው ራሱ financial fair play ው ላይ ያን ያህል ለውጥ አያመጣም። ሊቨርፑሎች ከዚህ በኋላም እንግዲህ ተጫዋቾችን በመሸጥ ሌሎች ተጫዋቾችን መግዛት የሚችሉበት አቅም አላቸው። እንደዛም አድርገው financial fair play ው ላይ ምንም አይነት ጉዳት አያደርስባቸውም ነው እየተባለ የሚገኘው። ነገር ግን ከሊቨርፑሎች ከዚህ በፊት ከተሞክሮ እንዳየናቸው ከሆነ እንግዲህ እንደዚህ አይነት ከፍተኛ ወጪ አውጥቶ ዝም የሚሉ አይደሉም። በተለያዩ ሽያጮች እንግዲህ ይህንን ወጪ ለመቀነስ ከፍተኛ ጥረት ያደርጋሉና ይህንን ስንመለከት እንግዲህ ከዚህ በኋላ ሊቨርፑልን ሊለቁ የሚችሉ የተለያዩ ተጫዋቾች አሉ ተብሎ ይጠበቃል። እስከ 10 ሊደርሱ የሚችሉበት ሁኔታ አለ። እነዚህን ተጫዋቾች ስንመለከታቸው እንግዲህ አንደኛው ዲያዝ ነው። ዲያዝ እንግዲህ በዚህ የክረምት የዝውውር መስኮት ሊቨርፑልን ይለቃል ተብሎ ይጠበቃል። ከዚህ በፊትም በተደጋጋሚ እንደተነገረው ከሆነ ባርሴሎናዎችም፣ ባየር ሙኒኮችም፣ አልናስሮችም ይህንን ተጫዋች ለማስፈረም ፍላጎት አላቸው ነው እየተባለ የሚገኘው። እናም ሊቨርፑሎች እንግዲህ ከዚህ ተጫዋች ከ70 እስከ 80 ሚሊዮን ፓውንድ ድረስ ይፈልጋሉ ነው እየተባለ የሚገኘው። በቅርቡም እንግዲህ ባየር ሙኒኮች ሁለተኛ ጥያቄ ያቀርባሉ ተብሎ ይጠበቃል። ሌላኛው ተጫዋች ደግሞ ኑኔዝ ነው። ኑኔዝም እንግዲህ በዚህ የክረምት የዝውውር መስኮት ይወጣሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። በእርግጥ አሁን ላይ በሚደረጉ ባሉ የቅድመ ውድድር ዝግጅት ጨዋታዎች እንግዲህ ከሁለት ጨዋታዎች አራት ግብ ማስቆጠር ችሏል። እንደዚህም ቢሆን ግን ሊቨርፑሎች ያቆዩታል ተብሎ አይጠበቅም፣ ይሸጡታል የሚል ከፍተኛ ግምት ነው ያለው። ከዚህ በፊት እንግዲህ ናፖሊዎች ይህን ተጫዋች ለማስፈረም ከፍተኛ ጥረት አድርገው ነበር። ነገር ግን ደግሞ ሊቨርፑል ያስቀመጡትን ሂሳብ ለመክፈል ባለመቻላቸው ምክንያት ይህ ዝውውር ሳይሳካ ቀርቷል። ነገር ግን ከሳውዲ ሊጎችም ይህን ተጫዋች ያስፈርሙታል ተብሎ ይጠበቃልና ሊቨርፑሎችም እንግዲህ ከዚህ ተጫዋች ከ60 እስከ 70 ሚሊዮን ፓውንድ ድረስ እናገኛለን ብለው ተስፋ አድርጓል ነው እየተባለ የሚገኘው። ሃርቪ ኤሊየትም ሊቨርፑልን ይለቃል ከሚባሉ ተጫዋቾች መካከልም አንደኛው ነው። ሊቨርፑሎችም ከዚህ ተጫዋች ከ40 እስከ 50 ሚሊዮን ፓውንድ ድረስ ባለው ገቢ ያገኛሉ ተብሎ ይጠበቃል። በተጨማሪም ፍሬዲኮ ኬዛም እንደዚሁ በትናንትናው ዕለት በሰራሁላችሁ ፕሮግራም መሰረትም እንግዲህ የተለያዩ የጣሊያን ክለቦች ይህን ተጫዋች ለማስፈረም ፍላጎት እንዳላቸው ነው የሚገኘው። ሊቨርፑሎችም ከዚህ ተጫዋች ከ12 እስከ 15 ሚሊዮን ፓውንድ ድረስ ያገኛሉ ተብሎ ይጠበቃል። እንደዚሁም ሲሚካስም ይወጣል ተብሎ ነው የሚጠበቀው። ወይ ሲሚካስ ወይ ሮበርትሰን ይወጣሉ ተብሎ ነው የሚጠበቀውና ከሁለት አንዱ ቢወጡ ራሱ ሊቨርፑሎች እስከ 15 ሚሊዮን ፓውንድ ድረስ እናገኛለን ብለው ነው ተስፋ የሚያደርጉት። ቤን ዶክም እንደዚሁ ይወጣሉ ከሚባሉ ተጫዋቾች መካከልም አንደኛው ነው። ሊቨርፑሎች ከዚህ ተጫዋችም እስከ 25 ሚሊዮን ፓውንድ ድረስ ይጠብቃሉ ነው እየተባለ የሚገኘው። ታይለር ሞርተንም 12 ሚሊዮን ፓውንድ ይገኝበታል ተብሏል። እንደዚሁም ደግሞ ኦዌን ቤክም ራሱ በውሰት ውል እስካልወጣ ድረስ በቋሚ ዝውውር የሚሸጥ ከሆነ ሊቨርፑሎች ከዚህ ተጫዋች እስከ 10 ሚሊዮን ፓውንድ ድረስ ይፈልጋሉ እየተባለ ይገኛል። ሌላኛው ተጫዋች ደግሞ ካልቪን ራምሴ ነው። ይህም ተጫዋች በሊቨርፑል ቤት እንግዲህ ጥሩ የሚባልን ጊዜን እያሳለፈ አይደለም የሚገኘው። ልክ እንደመጣ ጉዳት አጋጠመው። ከዛ በኋላ በውሰት ውል እንግዲህ ለተለያዩ ክለቦች ተሰጥቷል። በዛም ቆይታውም እንግዲህ ጥሩ የሚባል እንቅስቃሴ ባለማድረጉ ምክንያት ምናልባትም በዚህ የክረምት የዝውውር መስኮት ሊቨርፑሎች ከዚህ ተጫዋች ጋር ሊለያዩ የሚችሉበት chance አለ። ሌላኛው ራይም ዊሊያምስ ነው። እነዚህ ሁለት ተጫዋቾች እንግዲህ ሊቨርፑሎች የሚለቋቸው ከሆነ ከሁለቱም አንዳንድ ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኙና በአጠቃላይ ስንደምረው እንግዲህ ሊቨርፑሎች እስከ 279 ወይም 280 ፓውንድ አካባቢ ድረስ ከነዚህ ተጫዋቾች ይፈልጋሉ ነው እየተባለ የሚገኙና ከዚህ የሚያገኙትን ገቢና እስካሁን ድረስ ከተሸጡት ተጫዋቾች ወደ 63.5 ሚሊዮን ፓውንዱን ስንደምረው እንግዲህ ሊቨርፑሎች በአጠቃላይ እስከ 343 ሚሊዮን ፓውንድ ድረስ ሊያገኙ ይችላሉ ነው እየተባለ የሚገኘው በዚህ የዝውውር መስኮትና እስካሁን ድረስ እንግዲህ ሊቨርፑሎች 265 አውጥቷል። ይህን ስንቀናንሰው እንግዲህ በአጠቃላይ ወደ 80 ሚሊዮን ፓውንድ ትርፍ ይኖራቸዋል። ይህንን 80 ሚሊዮን ፓውንድ እንግዲህ ለሶስት ተጫዋቾች ያውሉታል ተብሎ ነው የሚጠበቀው። አንደኛው ተከላካይ ስፍራ፣ ሁለተኛው የቀኝ ክንፍ፣ ሶስተኛው ደግሞ 9 ቁጥር ቦታ ላይ እንግዲህ ሌሎች ተጫዋቾችን ያመጣሉ ተብሎ ነው የሚጠበቀው እና በአጠቃላይ ግን ለሊቨርፑል ወጪ የሚሆነው ያን ያህል ከፍተኛ ወጪ ያወጣሉ ተብሎ አይጠበቅም። ምክንያቱም እንግዲህ ይህን 80 ሚሊዮን ፓውንድ አንድ ተከላካይ እስከ 40 ሚሊዮን ፓውንድ፣ ሌላ አንድ አጥቂ እስከ 40 ሚሊዮን ፓውንድ ድረስ ቢያወጡ በአጠቃላይ 80 ይሆናል። ከዛ በኋላ እንግዲህ ንጹህ ወጫቸው የሚሆነው ለቀኝ ክንፍ ቦታው የሚያወጡት ወጪ ነው የሚሆነው። ያም እንግዲህ እስካሁን ድረስ ባሉ ዘገባዎች መሰረት ሮድሪጎ ሊሆን ይችላል እየተባለ ይገኛል። ሮድሪጎን የሚያመጡት ከሆነ እንግዲህ 80 ሚሊዮን ፓውንድ ድረስ ያወጣሉ ተብሎ ነው የሚጠበቀውና አጠቃላይ የሊቨርፑል ወጪ ምናልባትም በዚህ የክረምቱ የዝውውር መስኮት 80 ሊደርስ የሚችልበት chance አለ እየተባለ ይገኛል። ካልሆነም ደግሞ ማሊክ ፎፋና እና እንደዚሁም ደግሞ ኒውካስል ዩናይትድ ተጫዋች የሆነው አንቶኒ ጎርደን ቢመጡ እነዚህ ሁለት ተጫዋቾች እስከ 90 ሚሊዮን ፓውንድ ድረስ ያወጣሉ ተብሎ ነው የሚጠበቀውና ሁለት ቦታዎችን cover አድርገው ይህን ያህል ብቻ ሊያወጡ የሚችሉበት chance አለ ነው እየተባለ የሚገኙና በአጠቃላይ እንግዲህ ዘንድሮ ሊቨርፑሎች በጣም ትልቅ የሚባልን ስራ ነው እየሰሩ የሚገኙት። ከ financial point of view ም ስንመለከተው ያን ያህል የሚያስከፋ ነገር አይደለም እያደረጉ የሚገኙት። እንደዚሁም ደግሞ ከሚያመጧቸው ተጫዋቾች አንጻር ስንመለከተውም ደግሞ ለሊቨርፑል ትክክለኛ ተጫዋቾች ናቸው። እንደዚሁም ሊቨርፑልን ሊያጠናክሩ የሚችሉ፣ የተሻለ ቡድን ሊያደርጉ የሚችሉ ተጫዋቾች ናቸው እየመጡ የሚገኙት። ሁሉም በቦታቸው እንግዲህ upgrade ናቸው የሆኑት። አንዳንድ ጊዜ እንደ squad ተጫዋች የምታመጣቸው አሉ። አሁን ለምሳሌ የበረኞቹን ሁለቱም በረኞች የመጡትን ብንመለከት ፔሲን እንደዚሁም ውድማንን ብንመለከታቸው የ squad ተጫዋቾች ናቸው። ምክንያቱም በዋነኝነት እንግዲህ የሊቨርፑልን ግብ ዘብ የሚጠብቁት አሊሰን ቤከር እና ማማርዳሽቪሊ ስለሆኑ ማለት ነው። ሌሎቹን ተጫዋቾች ብንመለከታቸው ግን በቋሚ አሰላለፍ ውስጥ ቀዳሚ ተመራጭ ይሆናሉ ተብሎ ነው የሚጠበቀው። ፍሎሪያን ቪርትስም፣ ከርኬዝም፣ ፍሪምፖንግም እንደዚሁም ኤኪቲኬም ቀዳሚ ተመራጭ ይሆናሉ ተብሎ ነው የሚጠበቀው። ምናልባት ኢሳቅ የሚመጣ ከሆነ ኤኪቲኬ ሁለተኛ ተመራጭ ሊሆን የሚችልበት chance ሊኖር ይችላል። እንደዛ ካልሆነ በስተቀር እንጂ ሁሉም ቀዳሚ ተመራጭ ናቸው የሚሆኑትና ይህን ስንመለከት እንግዲህ ሊቨርፑል በጣም ከፍተኛ ስራን እየሰራ መሆኑን የምንመለከትበት ነውና እስካሁን ድረስ ባለው እንግዲህ ከ10ሩ 10 የሚያሰጥ አይነት የዝውውር ሂደትን ነው እያደረጉ የሚገኙትና ይህ የዝውውር መስኮት በሊቨርፑል ታሪክ እንግዲህ ምናልባትም በጣም ከፍተኛው የዝውውር መስኮት ሆኖ ነው የሚመዘገበው። ከዚህ በፊትም እንግዲህ አሰልጣኝ አርኔ ስሎት እንደተናገሩት የዚህ የክረምቱ የዝውውር መስኮት ለእኛ ወሳኝ የዝውውር መስኮት፣ በጣም አስፈላጊ የዝውውር መስኮት ይሆናል ብለው ነበር። ትልቅ ስራ የምንሰራበት የዝውውር መስኮት ይሆናል ብለው ነበርና ያንንም ነገር እንግዲህ እያስመለከቱን ይገኛሉ። በእርግጥ ፋብሪዚዮ ሮማኖ እንደተናገረው ከሆነ እንግዲህ የዝውውር ሂደቱ እስካሁን ድረስ አላበቃም ለሊቨርፑል ብሎናል። ኤኪቲኬን ቢያስፈርሙም ከዚህ በኋላ ሌሎች ተጫዋቾች ወደ ሊቨርፑል ይመጣሉ ተብሎ ይጠበቃል ሲል ነበረ። በተለይ የተከላካይ ስፍራው ላይ አንድ ተጫዋች መምጣቱ አይቀርም። ምክንያቱም እንግዲህ ጀራል ኳንዛ ወደ ሌቨርኩሰን መሄዱን ተከትሎ የእሱን ቦታ የሚተካ ሌላ ተጫዋች መምጣት መቻል አለበት። አይ አናመጣም ብለው እነ ሮበርትሰንን እዛ ቦታ ላይ እንዲጫወቱ እስካላደረጉ በስተቀር ሌላ አንድ የተከላካይ ስፍራ ተጫዋች ይመጣል ተብሎ ነው የሚጠበቀው። ከዛ በተጨማሪም ግን የሚወጡ ተጫዋቾች እየታዩ ሌሎች ተጫዋቾች ይመጣሉ ተብሎ ይጠበቃል። በተለይ ደግሞ ኑኔዝ እና ዲያዝ ከሊቨርፑል ይለቃሉ ተብሎ ነው የሚጠበቀውና ሁለቱም የሚለቁ ከሆነ የእነሱን ቦታ የሚተኩ ሌሎች ሁለት ተጫዋቾች ይመጣሉ ተብሎ ይጠበቃል። ከዛ በኋላም እንግዲህ ምናልባትም market value ላይ አሪፍ ተጫዋች ከተገኘ፣ እንደዚሁም ደግሞ surprise ላይ አንድ ሌላ የሚወጣ ተጫዋች ከተገኘ የእነሱን ቦታ ሊተካ የሚችል ተጫዋች ይመጣል ተብሎ ይጠበቃል።
በአጠቃላይ ግን በሊቨርፑል እስካሁን ድረስ በጣም የሚገርም ጊዜን አሳልፈናል። በእናንተ አስተያየት ምን አይነት የዝውውር መስኮቶችን እስካሁን ድረስ አካሂደናል? እስካሁን ድረስ በተደረጉት እንቅስቃሴስ ምን ያህል ረክታችኋል? ከ10 ስንት ትሰጡታላችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ ደግሞ ሊመጡ የሚችሉ ተጫዋቾችን በደንብ የምንመለከት ይሆናል። እናንተስ በቀጣይ የትኛው ተጫዋች እንዲመጣ ትፈልጋላችሁ የሚለውንም አያይዛችሁ እዚሁ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።